አንቺ ሌባ!
አንተም አላመንከኝም አይደል? በቃ በሩን ክፈትልኝና እኔ ልውጣ።
በዚህ በሌሊት ወዴት ነው የምትሄጂው? ደግሞ ያለማመን ጉዳይ አይደለም። እንዴ ቦርሳሽ ውስጥ ተገኘ ብዬ ነው። ብሞት አልከፍቱም። በዚህ በሌሊት ወዴት ነው ብቻዋን የምትሄደው?
የትም ትድረስ፣ እኛ ስለ ሌባ ምን ጨነቀን? ምን አገባን?
አባዬ ይህቺን ሴትዮ ዞር አድርግልኝ።
ይኸውልህ ሉል፣ አፍን አትክፈት። ይሄን በር ገንጥዬ ነው የምገባው። አሁንማ ቀበጠ። እንደ አባቱ እንኳን እኮ የምለውን ነገር አይሰማም። ምን የሚሉት እንዲህ መጃጃል ነው።
ቆይ እሺ፣ አሁን ምንድን ነው የምናደርገው ውዴ? እሺ እስከ መቼ ነው እዛ ውስጥ የሚቆዩት?
ቆይ አባዬ አንተም ማስመሰል ጀመርክ? ለነገሩ ይህቺ ሴትዮ ነች ያስተማረችክ።
ቆይ ሉሌ፣ እኔ በትዕግስት ላዋራ ስሞክር ለምንድን ነው አንተ ነገሮች የምታወሳስበው? እባክህ።
ቆይ ከወደደኝ ለምን በደስታ እንድኖር አይፈቅድልኝም?
እኔ ሰው ማጽናናት አልችልበትም። ምናልባት እኔ ከጎንሽ ነኝ። ፈጣሪ በእኔ በኩል እያገዘሽ ይሆናል።
አንቺ ስስት ህይወቴን ልታበላሽ ነው አይደል የመጣሽው? ዛሬ አልለቅሽም።
እማዬ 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 ተይ በእናትሽ በእናትሽ።
ጸዲ ምን ሆነሻል?
እማዬ።
ተረጋጊና ንገሪኝ። አስደነገጥሽኝ እኮ። ተረጋጊ። በቃሽ፣ ተረጋጊ። አሁን አልፏል። ተኝ በቃ። ተረጋጊ።
ደህና አደርክ ውዴ። ምን ነው በጠዋቱ ተከስክ? ችግር አለ እንዴ?
ምንም ችግር የለም። አንዳንድ ነገሮች አስጨንቆኝ ነው። የሉል ነገር እንቅልፍ ነስቶኛል።
አንተ ደግሞ በትንሽ ትልቁ መጨነቅ ትወዳለህ። ምን የሚያስጨንቅ ነገር አለ አሁን?
አንዳንድ ነገሮች በጣም አስጨንቆኝ ነው። ምንም እንቅልፍ መተኛት አልቻልኩም። ልጄ የተናገረው ነገር እረፍት ነሳኝ።
ነገሮችን ቀለል አድርገህ ተመልከታቸው።
ልጄ የተናገረው ነገር ልክ ነው። እንደ በፊቱ ጊዜ እየሰጠሁት አይደለም። በዚህ ላይ እናቱ አጠገቡ የለችም።
እሱንስ ተው፣ እንደው ላይኑ ስለሚጠላኝ እንጂ እኔ ባዳ አይደለሁ፣ እናቱ አይደለሁ እንዴ?
እሱማ እየሞከርሽ ነው፣ ግን እውነታውን መቀየር አትችይም። ትክክለኛ እናቱ ልትሆኚ አትችይም።
አውቃለሁ፣ ግን እሱም ከሚገባው በላይ እያራቀኝ ነው።
ልዑል አስቸጋሪ ባህሪ እንዳለው አውቃለሁ፣ ግን ይሄ ሁሉ ነገር የመጣው እኔ ጊዜ ስላልሰጠሁት ይመስለኛል።
ምንድን ነው አንድ ልጅ አለ ብሎ እንደዚህ መጨነቅ? እሱ ወጣትነቱ ነው መጎርመሱ ነው እንደሚያደርገው።
አይ ፋንቱ፣ ምን ብዬ እንደማስረዳሽ አላውቅም። ሁሉም ነገር ቀላል አይደለም።
እሱንማ እኮ እረዳዋለሁ፣ እንድጠነክርልኝ ብዬ ነው። እኔ የሆነ ነገር ያሰብኩት ነገር አለ። እኔ የምለው ልዑል፣ ውጤት እንዴት ነው? አይነገረንም እንዴ?
እውነቷን ነው። እኔም አልጠየቅኩም፣ አንተም አልነገርከኝም። እንዴት ሆንክ?
አሪፍ ነው አባዬ፣ ምንም አይልም።
ልዑሌ፣ ቀጣይ ዓመት ማትሪክ ተፈታኝ መሆንን እንዳትረሳ። ክረምቱን በደንብ አድርገህ ማጥናት አለብሽ።
አውቃለሁ አባዬ፣ አንተ አታስብ፣ እኔ በደንብ እዘጋጃለሁ።
እሰይ የኔ ልጅ፣ ጎሽ የኔ ጀግና፣ በጥሩ ውጤት ሰቅለህ እንደምታልፍ እርግጠኛ ነኝ። እንደማታሳፍረኝም እርግጠኛ ነኝ ልጅ።
ልዑሌማ ጎበዝ እንደሆነ የተመሰከረለት ነው። ምንም ጥርጥር የለውም።
እናሳ የኔ ልጅ አይደል እንዴ? ሉሌ አደራህን ታዲያ እ?
በቃ ታስጨንቀው። እንዲሁም የዛች የጓደኛዬ የሀረግ ልጅ ማርቲን ታውቃታለህ? እሷም የሚቀጥለው ዓመት ተፈታኝ ናት። ረስቸው ነበረ።
አረ ከሉሌ ጋር እኩል ናቸዋ።
እንዲሁም እናትየው አሜሪካ ለ2 ወር ሄዳለሁ ብላኝ ነበረ። ብቻዋን ናት፣ ከማን ጋር ታድራለች ስትለኝ ነበር። ታዲያ ለምን እስከዛ እዚያ አትቆይም?
እንዴ ምን ማለት ነው ደግሞ እሱ? እዚህም ትሰራለች።
አብራችሁ ታነባላችሁ። እንዴት አይነት የተባረከችና የተቀደሰች ልጅ መሰለች። ጎበዝ ናት በጣም።
ስለማን ነው የምታወሪ? እኔ ማርታን አላውቃትም እንዴ? ሲጀመር እኔ ሰው አያስፈልገኝም። ለራስሽ ከፈለግሽ አምጫት።
ግን እኮ ፋንቱ ልክ ናት። አረግዬም ብትሆን ወዳጃችን ናት። ልጅቷ 2 ወር እዚህ ከአንተ ጋር ብታጠና በጣም መልካም ነው። አይደለም እንዴ?
አባዬ ልጅቷ እብድ ናት። አንተ ስለማታውቃት እኮ ነው።
እንዴ ምን ነው የደህና ቤተሰብ ልጅ እኮ ናት።
ኧረ ብቻ ምን አገባኝ። እኔ ጋር አትድረስ።
ምን ሆነ ካሉን ችግር አለ እንዴ?
ምንም አልሆንኩም።
ደግሞ ጓደኛሞች ሆነናል ብለኝ የለም? የሆንከውን ነገር ነግረኝ ባማክር ምን ችግር አለው?
ምንም እኮ የለም። ያው የተለመደው ነው። ፋንቱን ችግር የምታመጣብኝ እዚህ ቤት የጓደኛዋን ልጅ ልታመጣ ነው።
ደግሞ እሱ ምን ማለት ነው? ማናት ደግሞ የጓደኛ ልጅ እዚህም ትሰራለች?
ምን አውቃለሁ። ለራሷም እኮ መጽሐፍ ገልጣ ማታውቅ ልጅ ነች። አብራችሁ አጥኑ የምትለኝ።
ተዋት እባክህ። እና ምን አናደደ? ታምጣት እና ደግሞ ምን እንደምታደርግ እናያለን።
እኔ ግን በፍጹም እዚህ ቤት እንድትመጣ አልፈልግም። በቃ የፈለገችበት ትድረስ።
ቆይ ከዚህ በፊት ትተዋወቃላችሁ እንዴ? ማለቴ ለምን ጠላሃት?
አንድ ትምህርት ቤት ነበር የምንማረው። ማለቴ በፊት፣ እኔ አሁን ቀይሬ ነው። እዛ እያለን ዱርዬ ነበረች።
ታዲያ መሏ ለራሷ ነው። አንተ ጋር አትድረስ እንጂ ምን አገባህ አንተ?
እባክሽ አንቺ እንደ ራስሽ መስላሽ ነው፣ ስለማታውቂያት ነው።
እሺ በቃ አንተ ተረጋጋ። እስቲ አብረን እናያለን።
እቺ ሴትዮ እያለች እኮ ምንም እረፍት የለም።
እሺ በቃ አንተም ተረጋጋ። እስቲ ምን እንደምታደርግ አብረን እናያለን። ይሄኔ እኮ ይሄም ተንኮል አለው።
እኮ እቺ ሴትዮ እያለች እኮ ምንም ሰላም የለንም።
ልጅቷ ደግሞ የት ሄዳ ነው? ጸደይ!
አቤት!
ጸደይ! ጸደይ!
አቤት።
የት ሄደሽ ነው?
አይ አልጋ እያነጠፍኩ ነበር።
በይ ይሄን ምግብ አንሺ። አየህ ልጅቷ ትምጣ ያልኩት እኮ ያለ ምክንያት አይደለም። አይኑን ከዚች ከሰራተኛ ላይ ሰበሰባል ብዬ ነው።
በዚች ምድር ላይ ያለኝ አንድ ልጄ ነው ብቻ ነው። የምሬ ነው። ፍቅር ምናምን እያለ ሲጃጃል ማየት አልፈልግም።
እሱማ ልክ ነህ እኮ፣ ግን ቢሆንም ከደህና ቤተሰብ ይሻላል።
እሱስ እውነትሽን ነው። ደግሞ ፈጣሪ ያውቃል።
አዎ ልጅቷ በጣም ጎበዝ ናት። ቢያንስ እሷ ስታነብ ሲያይ እሱም እሷን እያየ ይበረታል ብዬ እኮ ነው።
እሱስ እውነትሽን ነው። መልካም ነው። ታዲያ መቼ ነው የምትመጣው?
ከሰዓት ትመጣለች። እናትየው ጠዋት ስለምትበር ያው እናትየውንም ስለማሸኝ በጊዜ ትመጣለች።
ኧረ እባክሽ፣ እኔ እኮ ገና ለገና ታሳውቂያታለሽ ብዬ ነበር። ለካ አንቺ ጉዳዩን ጨርሰሽዋል።
በፊትም እያማከርኳት ነበር። የልጅ ነገር አይደል፣ ምን ጊዜ ይሰጣል።
አይ ልዑል፣ እንደዚህ እንደምትጨነቂለት እንደምትንሰፈሰፊለት ባያውቁ ምን አለበት እናትነትሽን በተቀበለው።
የት ይቀራል? አንድ ቀን ይቀበሏል። በል አንተም ረፈደብህ፣ ተነስ።
እኔም እጠብቃለሁ። በይ እሺ።
እሺ የኔ ልጅ እንዴት ነሽ?
አሁን ደግሞ ምን ለማድረግ እየሞከርሽ ነው አንቺ? ማርታ ደግሞ ማናት?
አሃ ልዑል ጋር ሄደሻል ማለት ነው። ወይም ደግሞ እኛ ስናወራ አዳምጠሻል ማለት ነው።
እንዴትም ይሁን ግን እኔ በደንብ አውቅሻለሁ። የሆነ ነገርማ አስበሽ ነው እንጂ በሰላምማ አይደለም።
ምንም ላስብ ምን አንቺ ምን አገባሽ ነው? ወይስ አሁን የምትመጣዋ ቆንጆ ልዑል እንደምትወስድብሽ ውስጥሽ ነገረሽ?
ልዑል እኮ ቀድሞውኑም የኔ አልነበረም እማዬ። ቆይ የሁሉ ነገር ጸደይና ልዑል አንድ ላይ ይሆናሉ ብለሽ ነው?
አንቺን ከዚህ ቤት እንዳላስወጣሽ የያዘኝ ነገር ቢኖር አንደኛውና ብቸኛው ልዑል ብቻ ነው። እሺ ልዑል ደግሞ ከአንቺ የተሻለችዋን ሴት ሲያገኝ ይረሳሻል። ያኔ
እባክሽ አታስፈራሪ። ምንም ነገር ማድረግ አትችይም። ደግሞ ያዳነኝ ልዑል ሳይሆን እውነቴ ነው።
ጥጋቡንማ ማን ይችልሻል? ግን ምንም አልልሽም፣ ምክንያቱም ተጣልተን መለያየት ስለሌለብን። ያው እዚህ ብዙም አትቆይም አይደል?
እሱማ እኮ ወደ ሞት በሌሊት ስታባርርኝ የገባኝ ነገር ነው።
ምን ያህል እንደጠላሁሽ ካወቅሽ ለምን አትሄጂም?
እንዲሁም ወዴትም አልሄድም። ልዑል በአንቺ ሴራ እንዲጎዳ አልፈልግም። ደግሞ ተፈሪም እውነቱን ማወቅ አለበት።
የምን አባሽ እውነት ነው ደግሞ እሱ የሚያውቀው?
እናትነትሽን ነዋ። አሀ ለካ ታፍሪበታለሽ። ለነገሩ አንቺ ለመውለድ እንጂ እናት ለመሆን እንኳን አልታደልሽም።
የምትናገሪውን ነገር እወቂ ጸደይ።
ምን ነው ተሳሳትኩ? አንቺ ደግሞ ስሜቱን የት ታውቂዋለሽ?
አንቺ ስስት ነይ ውጭ፣ ነይ ውጭ ከዚህ። ነይ ማርትዬ ግቢ። እንዴት ነው ቤቱን እንዴት አየሽው?
በስመ አብ ከስንት ጊዜ በኋላ መጣሁ።
መቼም ቤታችን ቤትሽ ነው። ነይ እዚች ጋር።
እና ሉሌስ?
ሉሌ እኮ ብዙ ጊዜ እዚህ መሆን አይፈልግም። መኝታ ቤት ነው ያለው። እጠራልሻለሁ።
አይ እሱማ ያኔ እንዳኮረፈኝ ነው። አሁን ቢያየኝ ያናግረኛል ብለሽ ነው?
እሱ እኮ በፊት ፍቅረኛሞች እንደሆናችሁ ማቅ አይመስለውም። አንድም ደግሞ ወደዚህ ቤት ያመጣሁሽ ለዛ ነው።
ቀልጠፍ በይ እሺ።
እኔ የምልሽ አክስቴ፣ አሁንም ድረስ ለእኔ ጥሩ አመለካከት ያለውና የሚወደኝ ይመስልሻል?
እናሳ አንቺን የመሰለሽ ቆንጆ አግኝቶ ነው። እንኳን አንቺን ያቺ ሰራተኛ እንኳን ከእሱ ጋር ለመሆን እንዴት አጓጉባለች መሰለሽ።
ሰራተኛ ማለት ይሄ የቤት ውስጥ ተላላኪ ምናምነት እኮ እሷ ናት ልዑሌን ለማግኘት የምትሞክረው።
አዎ፣ እንዴት እንዴት እንደሚያደርጋት እንኳን አንቺ አላይሻትም። ስለዚህ ሉሊን በጊዜ ሰብሰብ አድርጊው እሺ።
የሚገርም እኮ ነው። ለነገሩ አሁን እኔ መጣሁላት አይደል? አሳያታለሁ። አንቺ አታስቢ።
እስቲ አንቺ እንኳን አሳረፊያት እንጂ እሷ የምታርፍ ነገር አይደለችም። በዛ ላይ ብታይ ሌባ ናት።
አታስቢ አክስቴ፣ በልዑሌ መጣማ እኔ ጸጥ ምላት ሰው አይደለሁም። ልኳን አሳያታለሁ።
በቃ እስኪ ልዑልን ጠርቼው ልምጣ።
እኔም ወደ መታጠቢያ ቤት መሄድ ፈልጋለሁ። ነይ ነይ፣ አንቺ ነሽ የዚህ ቤት ገረድ?
ደግሞ እሱ ምን ማለት ነው?
ምን ነው በስምሽ ታፍሪበታለሽ እንዴ? ግርድና ስራሽ መስሎኝ።
ቆይ አንቺ ማነሽ? ለምንድን ነው እንደዚህ የምትናገሪ?
እንዴት ባናግርሽ ምን አባሽ ልታመጪ ነው? አመዳም ስሚ፣ እኔ እንደ ፋንቱና እንደ ሌሎቹ ዝም ምልሽ እንዳይመስልሽ እሺ?
አሀ ማርታ ማለት አንቺ ነሽ? ለካ ልዑል ልክ ነበር። ገና እግርሽ እዚህ ከመርገጡ ነገር ነገር አለሽ።
ስለዚህ ከልዑል ጋር ሆናችሁ ስትዶልቱብኝ ነበር ማለት ነው። ደግሞ ልዑል ስርስር እንደምትይ ሰምቻለሁ። ምንም ደስ አይልም። እሺ።
እኔ ማንም ስርስር አላልኩም። ደግሞ ልዑል ጥሩ ልጅ ነው።
ትሰሚኛለሽ? አርፈሽ ተቀመጪ። አይ የምትይ ከሆነ ደግሞ የልዑልን ስም እንድትረሽ ነው ማደርግሽ።
እባክሽ ድራማ አትፍጠሪ። እኔ እዚህ ቤት ያለሁት ለልዑል ብዬ አይደለም።
እሱማ ለሰራተኝነት ነበር። አንቺ አስቸግርሻሉ እንጂ።
እንደፈለግሽ።
አንቺ አመዳም፣ ሉሌንማ አትነጥቂኝም። ቦታሽን እንድታቂ ነው ማድረግሽ። አንቺ የድሃ ልጅ።
ልዑሌ ምን እያደረግክ ነው?
ምን አገባሽ ደግሞ? ምን ልትሰሪ መጣሽ? በእናትሽ እኔ በአንቺ ሰበብ እዚህ ቤት መዋል እኮ ልጠላ ነው።
ውይ ይቅርታ፣ ልረብሽ እንኳን ፈልጌ አልነበረም። ማርቲ መታለች።
ከመቼው አመጣሽብኝ አንቺ ሴትዮ? ልታሳብጂኝ ነው እንዴ? ምን ትሰራለች እዚህ?
ጠዋት ተነጋግረን አይደል እንዴ? ምን ነው አዲስ ሆነብህ?
ታዲያ ሀሳቡ ሳይጸና ለምን አመጣሻት? ወይስ ከበፊቱ ስታስቢበት ነበር?
ለአንተ ጥሩ የሆነውን ነገር ሁሉ ማድረግ አለብኝ፣ ግዴታዬ ነው።
አንቺ ሴትዮ ግን ልታሳብጂኝ ነው እንዴ? በቃ አንቺ ስታስቢልኝ እንደዚህ ከሆነ አታስቢልኝ።
ቆይ እኔ የማላውቀው ነገር አለ እንዴ?
አንቺ አወቅሽ አላወቅሽ ምን አገባኝ? በቃ ልጅቷን አስወጪልኝ፣ ካልሆነ እኔ እወጣልሻለሁ።
ቆይ አንተ ቤትህን ጥለህ ወዴት ነው የምትሄደው?
እሱን ፈልገሽ መስሎኝ ማንንም ከሜዳ እየለቃቀምሽ የምታመጪብኝ።
እንዴ እሷ እኮ ማንም አይደለችም። ቤተሰቦቿ የተከበሩ ናቸው። በዛ ላይ ደግሞ የእኛ ወዳጆች ናቸው።
እንግዲያውስ ሄዳ ከቤተሰቦቿ ጋር ትኑር። እዚህ ምን ትሰራለች?
እንዴ ልዑል ቆይ
አንቺ ስለማትወጪልኝ እኔ ልውጣልሽ።
እንዴት ነው የሚያደርገው?
ሆዴ እንደመረበሽ አለ ልቤ እንደመናፈቅ ከፊቴ ላይ ሳጣ ሁልጊዜ። ሉልዬ መጣክ የኔ ጌታ።
ወይኔ ፈጣሪ፣ እሺ አሁን ወዴት ልሂድ?
አንተማ ወዴት ትመጣለህ? ይኸው እኔ ቤት መጣሁልህ አይደል የኔ ፍቅር።
ማርታ እባክሽን ከዚህ ቤት ውጪ። እዚህ ምንም አትሰሪም።
እንዴ ለምንድን ነው የምሄደው? አንተም ብዬ አይደል እንዴ የመጣሁት?
አሁን ደግሞ እኔ ስላልኩሽ ሂጂ።
ይኸውልህ የኔ ጌታ፣ ማለቴ ያው በተፈጠረው ነገር እንዳዘንክብኝ አውቃለሁ፣ ግን ደግሞ አሁንም ድረስ ፍቅሬ እንዳልወጣልክ እኮ ፊትክ ያስታውቃል።
እንደዛ የምታስቢ ከሆነ ተሳስተሻል። ምክንያቱም እኔ አንዴ የጣልኩትን ነገር መልሼ አላነሳውም። ያ ደግሞ ያለፈ ነገር ነው።
ይኸውልህ ልዑል፣ እኔ አንተን በደንብ አድርጌ ነው ማቅክ። በዛ ላይ እኔ አሁንም ድረስ እወድሃለሁ።
እኔ ደግሞ አልወድሽም። በወድሽ ኖሮ ትምህርት ቤት አልቀይርም።
ይኸውልህ ልዑል፣ አታስመስል እሺ። ያኔም ቢሆን ኩራት አሸንፎክ ነው እንጂ ለእኔ ያለ ፍቅር አልቆ እንዳልሆነ እኔም አንተም እናውቀዋለን።
ለነገሩ አንቺ ምን አለክሽኝ? ያቺ እብድ ሴትዮ አይደል ያመጣችሽ?
በእናትሽ ተይኝ።
ምን ነው ሉል፣ ደህና አይደለክም እንዴ?
ደህና ነኝ። ሆን ብላ እዚህ ቤት ለመበጥበጥ ነው የመጣችው።
ማርታ ናት። ለነገሩ ትናንት የነገርከኝ ገና ከመግባቷ ነው የገባኝ።
ምን ነው ተናግራሽ ነበር እንዴ?
ገና ከመግባቷ ነው። ፋንቱ ናት መሰለኝ ልዑል ስር ስር ትላለች ብላ የነገረቻት። ሁለተኛ ጠገቡ እንዳላይሽ ምናምን ስትለኝ ነበር። ምን ነው ትወዳለች እንዴ?
ፋንቱ ማለቴ ማርታ አላቅም። ቆይ ለምን ጠየቅሽኝ?
ለነገሩ እኔ ምን አገባኝ። ምሳ ላቅርብልህ?
አይ አልበላም፣ ይቅርብኝ።
ምን ነው ሉል ደህና አይደለክም እንዴ? ፊትህ ራሱ ልክ አይደለም።
አረ ምንም አልሆንኩም። በቃ አንቺ ግቢ፣ መጣሁ።
እሺ።
እኔ የምለው ማርቲ፣ ቤቱን ዞር ዞር ብለሽ አየሽው?
አዎ ጋሺ። ሉሌ ግን በመምጣቴ ደስ ያለው አይመስለኝም።
ምን ነው ሉሌ ፊት ነሳሽ እንዴ? ያ የሉልን ባህሪ ታውቂው የለ ሰውን ቶሎ አይቀርብም። እኔ የምለው ድሮ አብራችሁ ታጠኗን ነበር እንዴ?
ኧረ አባዬ እኔ ፊት አልነሳኋትም። ትንሽ ራሴን አሞኝ ስለነበረ ነው።
ምን ነው የኔ ልጅ የሚያስጨንቅ ነገር አለ እንዴ?
አይ ትንሽ ቅድም ዞር ዞር ልል ወጥቼ የሆነ ነገር ሸተተኝ። እሱ ሳይሆን አይቀርም።
አይዞን መድኃኒት ውጣ፣ አረፍ በልሽ።
እሺ አባዬ፣ እንደሱ ሳይሻል አይቀርም። በቃ እኔ ገብቼ ልተኛ።
በቃ ሂድ ገብተህ ተኛ። እራትን ጸዲ እዛው ክፍል ድረስ ታመጣላለች።
እሺ።
አይዞህ። እና ማርቲ አንቺ ደህና ነሽ?
ይግቡ።
እኔ አነጥፍልህ ነበር እኮ፣ አንተ ለምን ደከምክ?
አልፈልግም። ጸዲት ሄዳ ነው እራት የምታመጪልኝ።
የግድ ገረድ ካላመጣችልህ በስተቀር አትበላም ነው ወይንስ እኔ እንዳይደክመኝ ብለህ ነው?
ለአንቺ ግድ እንደማይሰጠኝ ታውቂዋለሽ። ለማንኛውም ተሳስተሽም ቢሆን ክፍሌ እንዳትገቢ ሰማሽኝ?
አሁንስ በጣም አበዛው። እራት ነው ያመጣሁልህ፣ ሌላ ምን አደረግኩኝ?
አልፈልግም በቃ።
እንደምትፈልግማ አውቃለሁ። ቆይ ግን ሉሌ ከኔ ጋር እልክ ውስጥ መግባት ጥሩ ነው? ደግሞ አመመኝ ስላልኩ እኮ ነው ያመጣሁልህ።
በቃ አሁን ተሽሎኛል፣ ውጪልኝ።
እሺ ቢያንስ ምግቡን እንኳን ብላ።
እሺ ውጪ በቃ።
እሺ ጸደይ፣ አዲሷን ልጅ እንዴት አየሻት?
እኔ ስለ እሷ ምን አገባኝ እማዬ?
አሀ ለነገሩ አይጠየቅም። ተፈሪ ራሱ እንዴት እንደወደዳት ብታይ፣ ምነው ልጅ ሚስት ባረጋት እያለ ነበረ።
እና እኔ ምን አገባኝ? እኔ እኮ አንቺን ብዬ እንጂ ልዑልን ብዬ አይደለም እዚህ ድረስ የመጣሁት።
እሺ ታዲያ አሁን የት ሄዳ ነው?
ለልዑል እራት ልታደርስ ሄዳ ነው።
አሀ ልጄ ለካ እናት የሆነች ልጅ ነው ያገኘው። ምግብ አለመብላቱ ያሳስባታል።
አዎ በጣም ጥሩ ልጅ ናት። እንኳን ደስ ያለሽ እማዬ።
እንኳንም አንቺ ደግሞ ተቃጠልሽ። በቃ ልዑል እኮ ከአንቺ የምትበልጥ ሴት አግኝቷል። እኔም እሱም አንፈልግሽም። በቃ ሂጂ።
እኔን ለማስከፋት እየሞከርሽ እንደሆነ አውቃለሁ እማዬ፣ ግን ልጁን በእልህ የማይሆን ነገር ውስጥ አትክተቹ።
አሀ አንቺ ነሻ ታዲያ የምትሆኚው።
እኔ እንደዛ አላልኩም።
በይ በቃ እሺ፣ አሁን ሻዩን አፍዪና አምጪልኝ።
የኔ ውድ ልጅቷ ግን ጥሩ ትመስላለች አይደል?
ውይ ያው በጣም ጥሩ ልጅ ናት። እናትየው እኮ አይኗን ከሷ ላይ ሳትነቅል ነው ያሳደገቻት።
ደስ ይላል። ልጅ ካሳደጉ አይቀር እንደዚህ።
አዎ በትምህርቷ ራሱ በጣም ጎበዝ ናት ይባላል።
ደስ ይላል በጣም። ልዑል ከእሷ ጋር ሊያጠና አይደለም ሊያናግራት እንኳን ፈቃደኛ አይደለም። ግን
አንተ ደግሞ የልዑል ጸባይ ጠፋ። እሱ እኮ ሰው ቶሎ አይቀርብም። እኔን ራሱ እስካሁን መች ቀረበኝ?
እቺ ልጅ ቀርባት ምን አለ ጸደይ ምን አለ እርግፍ አድርጎ በተወልኝና ትምህርቱ ላይ ትኩረት ባደረገ።
አንተ አትጨናነቅ፣ ሁሉም ነገር ይስተካከላል።
አስጨነቀኝ እኮ የልጅ ነገር በጣም ከባድ ነው።
እሱስ ልክ ነው።
እሺ አንቺ ገረድ ምን እየሰራሽ ነው?
ስታይ ምን እየሰራው ይመስልሻል?
ያው አንድ ገረድ ሊሰራ የሚችለውን ነገር ነው የምትሰሪው። ሌላ ምን ሰሪያለሽ?
እና እያየሽን ለምን ትጠይቂኛለሽ?
ይልቅ ወሬውን ተይውና ከልዑል ጋር ያላችሁ ነገር ምንድን ነው? መቼም ያለ ምክንያት ትቡኔ ላይ እንደዚህ አልጨከንም።
ምንም የለንም። እሱ ባለቤት፣ እኔ ሰራተኛ፣ ምን ሊኖረን ይችላል?
በጣም ጥሩ። ስለዚህ ልክሽን ታውቂያለሽ ማለት ነው።
ቆይ ግን ከመጣሽ ጀምሮ ስለ ልዑል ብቻ ነው የምትጠይቂኝ? ምን ነው የፈራሽ ነገር አለ እንዴ?
ይኸውልሽ ልዑል ማለት የ2 ዓመት ፍቅረኛዬ ነው። ውይ ለካ ይሄንን አታውቂም።
ምን?
ምን ነው ደነገጥሽ? ከእሱ ጋር ሌላ ነገር አስበሽ ነበር እንዴ? ለነገሩ ብታስቢም እሱ አንቺን አይፈልግሽም። ምክንያቱም እንዳንቺ አይነት ሴት ምርጫው አይደለችም።
አንቺ ለምታወሪው ነገር እየተጠነቀቅሽ አሁን ስራ ልስራበት፣ ሂጂ ውጭልኝ።
ከኔ ጋር አፍሽን አትካፈቺ ብዬሽ ነበር።
እንደውም ታረፊ ብታርፊ ነው የሚሻልሽ። አረፈሽ ተቀመጪ።
እኔን ለአንድ ገረድ ብለህ ትመታኛለህ? አለቅሽም፣ አለቅሽም። እሺ